ብርሃን ወኮኖሙ ጥበበ ወአእምሮ ለመላእክት ቅዱሳን ወተከሥተ ሎሙ ሕሊና።
ግዕዝ በኢትዮጵያና ኤርትራ አብያተ ክርስቲያናት የምስጋናና የጸሎት ቋንቋ ነው። ግዕዝ የጥናትና ምርምርም ቋንቋ ነው። ከመጀመሪያው ምዕተ ዓመት ጀምሮ እስከ 19ኛው መቶ ክፍለ ዘመን አጋማሽ ድረስ የስነ ጽሁፍ ቋንቋ ሆኖ ለ2000 ዓመታት እንዳገለገለም ይነገራል። የወቅቱ የታሪክ፣ ነገረ ሃይማኖት፣ ስርዓት፣ ሕግ፣ ፍልስፍና፣ ወግ፣ ስነ ግጥም፣ ሙዚቃ፣ የቀን አቆጣጠርና መዝገበ ቃላት ተጽፈው የሚገኙት በዚሁ የግዕዝ ቋንቋ ነው።
እንግዲህ የግዕዝ ቋንቋ በተለይም የኢትዮጵያን ጥንታዊ የኢትዮጵያን ታሪክ፣ የመካከለኛው ዘመን የኢትዮጵያን ታሪክና ምናልባትም እስከ 19ኛው መቶ ክፍለ ዘመን የነበረውን የኢትዮጵያን ታሪክ፣ ሀገረ በቀል እውቀት፣ የማንኛውም የእውቀት ዘርፎች ያላቸውን የምርምር ውጤታቸውን አባቶቻችን በወቅቱ በደረሱበት በግዕዝ ቋንቋ ሰንደውልን ያለፉ።
ብዙ መጽሐፎች የተጻፉ በግዕዝ ነው። እነ መጽሐፈ ሕዝቅኤል ስለ engineering፣ ይሄ ህንጻ፣ ኪነ ህንጻ፣ የስነ ህንጻ ጥበቦች፣ እነዚህን አውሮፓውያን በሙሉ የወሰዷቸው ከኛ ነው። እነዚህም የተጻፉ በግዕዝ ነው። መድኃኒት ጀርመኖች የቀመሙ እኮ በነገራችን ላይ መጽሐፈ ፈውስን፣ መጽሐፈ መድኃኒትን፣ ይህን የመሳሰሉትን በግዕዝ የተጻፉ መጻሕፍቶች ወስደው ነው እኮ እዚያ እነሱ አሁን አቦ አቦ የተባሉባቸው።
ይሁንና ዛሬ ላይ በሀገራችን ግዕዝ በቤተ አምልኮዎችና ውስን የትምህርት ተቋማት በሚሰጠው ግልጋሎት ተወስኖ እንመለከተዋለን። ግዕዝ እስከ 10ኛው ክፍለ ዘመን መጀመሪያ ድረስ ዋነኛ የመግባቢያና የቤተ መንግስት ቋንቋ እንደነበር የሚጠቁሙ በርካታ ጥናታዊ ጽሑፎች ይገኛሉ። ግና ዛሬ ላይ የግዕዝ ቋንቋን ለትውልድ በማሸጋገሩ ሂደት ተግተን አለመስራታችን ምን አሳጣን?
የግዕዝ ትምህርት መቅረቱ ደራሲነትን፣ ተመራማሪነትን፣ አዋቂነትን፣ ስነ ምግባርን፣ ትህትናን፣ ፍቅርን፣ እስበሱ መፈቃቀርን፣ መዋደድን አሳጥቶት ቆይቷል። ጠቃሚ ጠቃሚ የሆኑ ባህሎችን በማጣቱ የሌላውን የዚህ የአውሮፓውያን artificial ልማድ ተገዢ እንዲሆን፣ ሀገሪቱም ቀዳማዊ የነበረውን ውበቷን ክብሯን እንድታጣ አድርጓታል።
ለቋንቋው ትኩረት ተሰጥቶ አለመሰራቱም የራስ ጥሎ የሰው አንጠልጥሎ እንደሆነና የሰው ሀገር ቋንቋና ትምህርት ናፋቂ እንድንሆን አድርጎናልም ነው የተባለው።
እንግሊዘኛ የሚባለው በአንድ ወቅት እንግሊዝ በዓለም ያሰለጠነችውን ቋንቋ በግዕዙ እና በኢትዮጵያውያን እንቁ ሀብት ባህል ላይ ያበቀለበት የእኛን ይሄ እንቁ ወርቅ የግዕዝ ቋንቋ እንግዲህ ለ114 ዓመት መሆኑ ነው። እንደ ረመጨት ተዳፍኖ ቆይቷል።
በደብረ ማርቆስ ዩኒቨርሲቲ የሚገኘው ሐዲስ ዓለማየሁ የባህል ጥናት ተቋም ሀገር በቀል እውቀትን የመሰነድና ሌሎችም ተልእኮች ተሰጥቶት ነው የተቋቋመው። ዩኒቨርሲቲው በሚገኝበት አካባቢ ደግሞ ሀገር በቀል እውቀቱ፣ ታሪክ፣ ባህልና ትውፊቱ ተሰንዶ የሚገኘው በግዕዝ ቋንቋ ነው። ቋንቋው ከቤተ አምልኮችና ከውስን የትምህርት ተቋማት አልፎ ጥቅም ላይ እንዲውል ለማስቻልም ታዲያ የደብረ ማርቆስ ዩኒቨርሲቲ የግዕዝ ቋንቋን በመጀመሪያ ዲግሪ ትምህርት ደረጃ ለመስጠት ዝግጅቱን ማጠናቀቁን አስታውቋል።
የሚመራመር፣ የሚራቀቅ፣ ያንን ወደ ሳይንስ እውቀት የሚያስገባ ስለሚያስፈልግ ከዛ አንጻር የግዕዝን ትምህርት ክፍል እንደ አንድ የዩኒቨርሲቲው department በማድረግ በመጀመሪያ ዲግሪ እንዲከፈት የባህል ጥናት ተቋም የፍላጎት ዳሰሳ ጥናቱን በማጥናት፣ ስርዓተ ትምህርቱን በመቅረጽ፣ በማዘጋጀት ሰፊ ስራዎችን ሰርተን ከ College of Social Science and Humanities ከሚባለው የማህበራዊ ሳይንስ ኮሌጅ ጋር በጋራ በመሆን የግዕዝ department ን ያው በዩኒቨርሲቲ ደረጃ ከፍተን አሁን ዩኒቨርሲቲው የግዕዝ መምህራንን ቅጥር በመቅጠር ስራ እንቅስቃሴ ውስጥ ነው ያለው። ምናልባትም በሚቀጥለው ዓመት ተማሪዎችን ተቀብሎ department ኡ ማስተማር ይጀምራል።
የግዕዝ ቋንቋ ጥቅም የገባቸው አውሮፓውያን የግዕዝ ትምህርትን እስከ ሶስተኛ ዲግሪ በዩኒቨርሲቲዎቻቸው እንደሚሰጡ ይነገራል። ለዚህም ማሳያ ጀርመንን መጥቀስ እንችላለን። ጀርመን የግዕዝ ቋንቋን ከኢትዮጵያ በመውሰድ እስከ ሶስተኛ ዲግሪ ትምህርት ድረስ በመስጠት የቋንቋውን ጥቅም የተረዳች ሀገር ሆናለች። በኢትዮጵያም ቋንቋውን የአንድ አካል ብቻ አድርጎ ከማሰብ ይልቅ የሁላችን ቋንቋ በሚል በቅንጅት ሊሰራበት እንደሚገባም ተጠቁመዋል።
እንደ ሀገር ሀብት አይተኑ ቋንቋውን ከሆነ እምነት ወይም ከሆነ ክፍል የማህበረሰብ ክፍል ጋር ከምናያይዘው በቋንቋው ስለ ትናንት ማንነታችን፣ ስለ ትናንት ሀብታችን፣ ስለ ትናንት እውቀታችን፣ የእውቀት ደረጃችን፣ የስልጣኔ ደረጃችን በውስጡ የያዘው የስነ ጽሁፍ ሀብት አለ በሚል ጀርመኖች፣ አሜሪካኖች፣ አውሮፓ በርካታ ዩኒቨርሲቲዎች እስከ ሶስተኛ ዲግሪ ድረስ በግዕዝ ቋንቋ ከፍተው ነው ጥናትና ምርምሮችን እየሰሩ ያሉና ትምህርት ክፍሎችን መክፈት አንዱ ሊሆን ይችላል። ነገር ግን ይሄ የመጨረሻ ግብ አይደለም። ግቡ የሚሆነው በግዕዝ ቋንቋ የተሰነዱ የተደበቁ ሀገር በቀል የሆኑ እውቀቶቻችን ፍልስፍናዎችንም በመመርመር፣ በመፈተሽ፣ በጥናት በማውጣት እና ምናልባትም የቴክኖሎጂ የፈጠራ አካል በማድረግ፣ የተጣመመውን ታሪካችንን በማቃናት፣ የተዛባውን የባህል እሴታችንን በማቅናት ጥቅም ላይ ሲውሉ የቋንቋው በ department መከፈቱ ግቡን መጥቷል እንላለን እና እሱ ላይ የባለድርሻ አካላት ትምህርት ሚኒስቴር፣ የባህል ሚኒስቴር እና ሌሎችም አጋር አካላት ጉልህ ድርሻ መጫወት ይኖርባቸዋል።